ወጣትነት አንዳንዴ ማስተዋል ከሌለው በጣም ከባድ ነው። By the way በቃ በወጣትነት ልናስተውል ይገባል። ስሜታዊ ሆነን እንደዚህ ማድረግ የለብንም። ያቺ በዛች ሰከንድ ያደረግኳን ነገር ወደፊት future ም ነው የሚያበላሸው። Future አሁን ልጅ አድጎ ያንን ቪዲዮ ሊያይ ይችላል። ምን አይነት እናት ነው የወለደችኝ ብሎ ሊያዝንብኝ ይችላል። በጣም ላረገዝኩት ልጅ ራሱ በጣም ነው እንትን ያለኝ በቃ።
በእርሶ መጀን አባታችን በእርሶ መጀን እንዳልተባለለት አውሊያው ከከዳው በኋላ ለእስር ስለተዳረገው ጠንቋዩ ታምራት ገለታ ነው የምነግራችሁ ዛሬ። እናም ልብ ብላችሁ አድምጡኝ። ታምራት ችግር ነበረበት። ታምራት ገለታ በጥንቁልና ከ91 እስከ 99 አካባቢ ነበረ ሲሰራ የነበረው። እናም በ2001 አካባቢ ነበረ ፍርድ ቤት የቀረበው ታምራት ገለታ። እናም እዛ ፍርድ ቤት የወንጀሉን ዝርዝር ብትሰሙት ማለት ነው ስንት ስንት
ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ ነው። ልታስቡ የምፈልገው ምንድን ነው? በዚህ ዓመት በቃ በክርስቶስ መደሰት የሚል እቅድ አውጡ ሲበሉ።
ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው የተለያዩ አዝናኝ፣ አስቂኝና አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። በዛሬው ዕለት እንግዲህ ለኢትዮጵያውያን ታላቅ የኩራት ቀን ነው። ምክንያቱም ደግሞ ታላቁ የኢትዮጵያ ህዳሴ ግድብ በዛሬው ዕለት በይፋ ይመረቃል። ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ እኛ ኢትዮጵያውያኖች ከ14 ዓመት በፊት በደም በዋጋና በጉልበት እንዲሁም በገንዘብ በእውቀትም ጭምር እየተጋገዝን ዛሬ ላይ ለዚህ አብቅተነዋል። ይህ ደግሞ ለእኛ ኩራታችን ነው። ሌላው ደግሞ ታምራት ገለታና ተወዳጇ ድምፃዊት ፍቅር አዲስ ነቃ ጥበብ እንግዲህ ዛሬ እንደ አዲስ ስማቸው አንድ ላይ እየተነሳ ይገኛል። ታምራት ገለታ ከጅቦች ጋር የተለያየ ቁርኝት እያደረገ ዛሬም ድረስ አጸያፊ ድርጊቶችን እየሰራ ይገኛል። እነዚህና የመሳሰሉትን ቪዲዮዎች ይዤላችሁ መጥቻለሁ። አሪፍ ቆይታ እንደሚኖረንም እርግጠኛ ስለሆንኩኝ ቪዲዮ like በማድረግ ጀምሮ ሀሳባችሁን comment ላይ ጻፉልኝ። ይህንን ቻናል ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። ወደ ቪዲዮ እንደተለመደው ከአዝናኝና ከአስቂኝ ቆይታዎች ቪዲዮአችንን እንጀምር። በደሞዝ የምትበልጥ ሚስት ቤተሰቦች ጋር ስትሄድ ምን ሊያጋጥም ይችላል? እንመልከተው እስኪ።
የፍቅር ቤተሰቦች ሊታወቁ በጣም ነው የጓጉት።
ደስ ይለኛል፣ ደስ ይለኛል።
በጣም በጣም ፈታ ያሉ chill የሆኑ ቤተሰቦች።
አባቴ ሰላም ነው? በኢየሱስ ስም።
አረፍ በል።
ምን ሆነ ነው?
አረፍ አረፍ በል።
መቼም ፍቅር ይበልጣል ብለሽ ነው መቼም።
Father ምንድን ነው? ሰላም ኖት? ግን ሰላም ኖት? ሁሉ ነገር ሊወጋኝ እኮ ነው።
ያለቅሳል።
ኧረ በእግዚአብሔር ፍቅር ምን እየሆንክ ነው?
አታስጨንቀው፣ ያለቅሳል።
ሊወጋኝ እኮ ነው አባቴ፣ ሊወጋኝ አይኔ ሊወጣ።
ያለቅሳል። ቢሆንም ማስጨነቅ የለብህም።
ኧረ በኢየሱስ የኔ ፍቅር ኧረ
አይሸትም እኮ፣ አትሸትም ገና። አይሸትም።
የኔ ፍቅር አለ።
እንዳታስጨንቀው ልጁን።
ያለቅሳል፣ ያለቅሳል።
ያለቅሳል። አላምጠው ምን አንተ አይሸትም እኮ አይሸትም። ትወዳት የለ እንዴ ብላለች።
እኔ ከእሷ ጋር የሚሆን ለያየ እንደዚህ እስከሚያደርጉኝ ድረስ አልጠብቅም። ሌላው ደግሞ እንግዲህ ብዙዎቻችን ለአዲስ ዓመት ሁልጊዜ አዲስ ዓመት በመጣ ቁጥር የተለያዩ እቅዶችን እናወጣለን። እቅዶችን ስናወጣስ ምን ያክል ሰዎች ነን እቅዳችንን ተግባራዊ የምናደርግ? ብዙ ጊዜ እንግዲህ እቅዳችን ሁላችንም እቅዳችን ስናወጣ በገንዘብ ዙሪያ ወይም ደግሞ በስራ ዙሪያ ከዚህ ለየት ባለ መንገድ መልኩ እንግዲህ አባታችን አባ ገብረ ኪዳን የሚሉ ነገር አለ። እሱን እንስማው።
ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ ነው። ልታስቡ የምፈልገው ምንድን ነው? በዚህ ዓመት በቃ በክርስቶስ መደሰት የሚል እቅድ አውጡ ሲበሉ በማን መደሰት ነው? በክርስቶስ መደሰት። በቃ ዝም ብለህ ይኸውላችሁ፣ እንዲያውም አንድ የቤተክርስቲያን አባት ምን እንደሚል ልንገራችሁ። በጣም ለብዙ ዓመታት ኃጢአተኛ ሆነ ከሆነ እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ አትበል። ዝም ብለህ ተውና ክርስቶስ እንዲህ አድርጎልኝ እንዲህ አድርጎልኝ እያልክ የእሱን ብቻ ቁጠር ይላል። እንደዛ ስትደረግ ከኃጢአት መውጣት ትጀምራለህ። ክፉን በመቁጠር ከኃጢአት መውጣት አይቻልም፣ በጎን በመቁጠር። ስለዚህ ክርስቶስን ፈልግ። ይሄን ላሳካኝ ክርስቶስን ስትፈልገው የሁሉንም ነገር ቁልፍ ታገኘዋለህ። እሱ ሁሉ ነገር በእኔ እጅ የመንግስተ ሰማያት ቁልፍ አለ ይላል እኮ እሱ። ስለዚህ የተዘጋብንን ነገር ሁሉ ቁልፍ የሚሰጠን እሱ ነው። እሱን ለማግኘት ደግሞ ወደ ደመናይቱ መሄድ ያስፈልጋል።
እውነት ነው። አባታችን አባ ገብረ ኪዳን እንዳሉት በ2018 እቅዳችን ሊሆን የሚገባው በክርስቶስ መደሰት ነው። ሁላችንም እንግዲህ በክርስቶስ መደሰት የሚል እቅድ በንጹህ ልባችን ወደ እግዚአብሔር መቅረብ አለብን። ተወዳጇ ቲክቶከር ዋንትያ እንግዲህ የልጇ አያት የሆኑ ከብዙ ጊዜያት ቆይታ በኋላ ዛሬ ላይ ወደ ቲክቶክ መጥተው ልጄን ማየት ፈልጋለሁ ሲሉ ተሰምተዋል።
እስኪ እንስማቸው።
ዋንትያ፣ እንደምን ነሽ? ደህና ነሽ ወይ? ሰላም ነሽ ወይ? አንዳንድ ነገር እንዲህ በቲክቶክ ሳይሽ በጣም ደስ ብሎኛል። እንኳን ደስ ያለሽ። ስልኬንም ታውቂያለሽ። ለምን ስለ ጤንነት እንኳን እንዴት ነው ብለሽ ለምን አትጠይቅኝም? ሚጡ ሰላም ነች ወይ? እንዴት ነሽ እልሻለሁ። እኔ በለጠ ነኝ ከፊቼ። አመሰግናለሁ።
እንግዲህ የሰማችሁት የዋንትያ የልጇ አያት ናቸው፣ ዘመድ ናቸውና share አድርጉላት፣ ለዋንትያ አድርሱላቸው። Itti himaa akka isaan ዋንትያ biraan isinii gahan.
አዎ፣ እና ይህንን መልእክቴን Share copy link እንድታደርጉልኝ እፈልጋለሁ።
Share copy link naa godhaa jedha. ዋንትያ ልጄ ነች።
እና ዋንትያ ልጄ ነች እና ይህንን ለመናገር ፈልጌ ነው። አመሰግናለሁ።
እና kan isaan jedhan
አንድ እህታችን እንግዲህ ወጣትነት ከባድ ነው፣ ስለ ወጣትነቴ ስላሳለፍኩት ችግርና መከራ አንድ የምላችሁ ነገር አለ እያለች ትገኛለች። እኔም ለትምህርት የሆነን ዘንድ ይህንን ቪዲዮ ይዤላችሁ መጥቻለሁ። እንመልከተው።
ወጣትነት አንዳንዴ ማስተዋል ከሌለው በጣም ከባድ ነው። By the way በቃ በወጣትነት ልናስተውል ይገባል። ስሜታዊ ሆነን እንደዚህ ማድረግ የለብንም። ያቺ በዛች ሰከንድ ያደረግኳን ነገር ወደፊት future ም ነው የሚያበላሸው። Future አሁን ልጅ አድጎ ያንን ቪዲዮ ሊያይ ይችላል። ምን አይነት እናት ነው የወለደችኝ ብሎ ሊያዝንብኝ ይችላል። በጣም ላረገዝኩት ልጅ ራሱ በጣም ነው እንትን ያለኝ። በቃ እንትን አልኩኝ እና በቃ ራሴን ለማጽናናት ሞከርኩ። አይዞሽ ሳሮን፣ በቃ ስልክሽን አጥፋፍተሽ ግማሹ የፀጉር style ሽን ቀይረሽ ኑሪ ምናምን ይለኛል። Even ቢቸግረኝ ምን እንዳደረኩ ታውቃለህ? Group አለ የእናቶች፣ እዛ ላይ ምከሩኝ፣ እንደዚህ እንደዚህ ነገር አጋጥሞኛል እና ምን ላድርግ፣ በጣም ስሜታዊ እየሆንኩ ነው፣ ምን ላድርግ? ብዙ ሰው በቃ style ሽን ቀይሪ ምናምን፣ ማንነትህን ደብቀህ ካናዩስ ምናምን ሆነህ ይ post የለ ራስን ሳትገልጽ። በ group ኦቹ ራሱ አስለቅቄ ምክር እንትን ብያለሁ። ግን ስሜቱ እንደ አዲስ ነው። ያም አይቶክ ሌላም ሰው ይመጣል። አየሁሽ እኮ ሳሮን ምናምን እንዴ እንገናኛ ምናምን የሚልም ሰው አለ፣ የሚያስፈራራም ሰው አለ። ምንም በቃ feeling ኡ ሁሌም አዲስ ነው። ያም አየሁክ ሲልክ አዲስ ስሜት ነው። አሁን ተረጋግቼ ትንሽ አንድ ሳምንት ተረጋጋው ስል እንደገና ሌላ ሰው አየሁሽ እኮ ብሎ ይመጣል። በፌስቡክ ይልክልኛል።
እኛ ወጣቶች እንግዲህ በእያንዳንዷ እርምጃ ለምናደርገው ድርጊት ጥንቃቄ የተሞላበት መሆን አለበት ብዬ አስባለሁ። በዛሬው ዕለትም እንግዲህ ለመላው ኢትዮጵያውያን ኩራት የሆነው የኢትዮጵያ ታላቁ የህዳሴ ግድብ በይፋ ይመረቃል። በትላንትናው ዕለትም እንግዲህ ጠቅላይ ሚኒስትር አብይ አህመድና የተለያዩ ባለስልጣናት በተገኙበት ቦታ ላይ የኢትዮጵያ ብሔራዊ መዝሙር ሲዘመር አንድ መነጋገሪያና አስገራሚ የሆነ ክስተት ተከስቷል።
ጠቅላይ ሚኒስትራችን አለቀሱ። ጠቅላይ ሚኒስትር አብይ አህመድ የህዳሴ ግድብ ምርቃት ዋዜማ ላይ የኢትዮጵያ ሕዝብ መዝሙር በሚዘመርበት ሰዓት ላይ እንግዲህ እንደምትመለከቷቸው ሲያለቅሱ ተመልክተናቸዋል። በዚህ ሰዓትም ታዲያ እጅግ በርካቶች ስለ ሀገር ፍቅር የፈሰሰ እንባ በማለት እንግዲህ ይህን ምስል እንግዲህ እየተቀባበሉት ይገኛሉ። እናንተስ በዚህ ጉዳይ ምን ትላላችሁ? ሀሳባችሁን አጋሩ። ለተጨማሪ አዳዲስ መረጃዎች የ plus ምልክቷ በመንካት follow በማድረግ ቤተሰብ ሆናችሁ
ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ ዛሬ ላይ በህይወት ደርሰን እዚህ ደረጃ ላይ ደርሶ በማየታችን በጣም ኩራት ሊሰማን ይገባል። የእናንተ ሀሳብ ምንድን ነው? Comment ላይ ጻፉልኝ። ሆኖም ግን የኢትዮጵያ ህዳሴ ግድብ ተመረቀ ማለት እያንዳንዱ ኢትዮጵያዊ የመብራት ኃይል አገልግሎት ማግኘት ይችላል ማለት አይደለም። ይህ ነገር እውነት ነው ወይስ ውሸት ነው? እውነት ከሆነስ ምክንያቱ ምንድን ነው የሚለው ነገር እንመልከት።
አባይ ግድብ ተመርቆ ስራ ጀመረ ማለት እያንዳንዱ መንደር፣ እያንዳንዱ ሰፈር መብራት ወይም ደግሞ ኃይል ያገኛል ማለት አይደለም። ይህንም የተናገሩት የውሃና ኤነርጂ ሚኒስቴር የኤነርጂ ዘርፍ ሚኒስትር ዴኤታ ዶክተር ሱልጣን ወሊ አህመድ ናቸው። ራሳቸው አንደበት ላስደምጣ።
በቀጣይ ህዳሴ እናስመርቃለን ስንል እያንዳንዱ ሰፈርና መንደር ኤሌክትሪክ ያገኛል ማለት አይደለም። የኃይል infrastructure መስፋፋት አለበት። Transmission line፣ distribution line።
ከዚህ በተጨማሪም የህዳሴ ግድብ ግንባታ ቢጠናቀቅም የገንዘብ ማሰባሰብ ስራውን እንደሚቀጥል የማስተባበሪያ ፕሮጀክት ጽህፈት ቤቱ ተናግሯል። ይህም ገንዘብ ለኤሌክትሪክ ማሰራጫ መስመር ዝርጋታ፣ ለተፋሰስና ሌሎች ስራዎች ይውላልም ተብሏል። በአጠቃላይም የኢትዮጵያ ህዳሴ ግድብ ግንባታ ከህብረተሰቡ ከ23 ቢሊዮን የኢትዮጵያ ብር በላይ እንደተሰበሰበም እንዲሁ ጽህፈት ቤቱም እንዳስታወቀው ከሆነ በዚህ ዓመት ማለትም 2017 ላይ ማለት ነው ከህዝቡ ከ1.7 ቢሊዮን የኢትዮጵያ ብር በላይ መሰብሰቡን አስታውቋል። አጠቃላይም ከተሰበሰበው ገንዘብ ላይ ከ20.1 ቢሊዮን የኢትዮጵያ ብር በላይ የሚሆነው የተሰበሰበው እዚሁ ሀገር ውስጥ ካሉ ሰዎች ነው።
ግድቡ ቢጠናቀቅም እንግዲህ ምክንያቱ ባልታወቀ መንገድ አሁንም የገንዘብ ማሰባሰብ መርሃ ግብሩ ይቀጥላል ተብሎ እየታሰበ ነው። በሌላ በኩል ደግሞ ተወዳጇ ድምፃዊት ፍቅርአዲስ ነቃጥበብና ታምራት ገለታ እንግዲህ ከብዙ ጊዜያት በኋላ ስማቸው አንድ ላይ እየተነሳ ይገኛል።
ይህ የሆነበት ምክንያት ምንድን ነው? ታምራት ገለታም እንግዲህ ዛሬ ላይ ብዙዎችን እያነጋገረ ይገኛል። ጉዳዩ ምንድን ነው የሚለው ነገር ተራ በተራ እንመልከት። በዚህም ዙሪያ እንግዲህ ሰመረ ባሪያው የሚሰጠን የመልስ ምትም አለ፣ እሱንም እንመለከታለን።
በእርሶ መጀን አባታችን በእርሶ መጀን እንዳልተባለለት አውሊያው ከከዳው በኋላ ለእስር ስለተዳረገው ጠንቋዩ ታምራት ገለታ ነው የምነግራችሁ ዛሬ። እናም ልብ ብላችሁ አድምጡ። ታምራት ችግር ነበረበት። ታምራት ገለታ በጥንቁልና ከ91 እስከ 99 አካባቢ ነበረ ሲሰራ የነበረ። እናም በ2001 አካባቢ ነበረ ፍርድ ቤት የቀረበው ታምራት ገለታ። እናም እዛ ፍርድ ቤት የወንጀሉ ዝርዝር ብትሰሙት ማለት ነው ስንት ስንት ግፍ የሰራ ሰው፣ ሰልፈር፣ አመድ፣ ጫት ምናምን አብሮ እየቀቀለ ሰዎቹን እንዲጠጡት ያደርጋቸው ነበር። ይህ የእግሩ እጣቢ ማጠጣት ምናምን እሱ ቀለል ያለ ልማድ ነው። ፖሊስ በወንጀል ዙሪያ የሰራው documentary ካያችሁት በጣም ነው የምትገረሙ። ታምራት ጋር እየሄዱ ሲያፈነድዱ የነበሩ ሰዎች አባታችን እኮ እዚህም እዚያም መሆን ይችላል፣ ማለትም ይሄ Dasein ይባላል፣ ጀርመንኛ መሰለኝ ቃሉ Dasein፣ እዚህም ሆኖ እዚያም መሆን ይችላል ይላሉ። አሁን እዚህ ጋር ልብ ብላችሁ አድምጡ። እኔ ይህንን ነገር ስሰማ አምኛችኋለሁ። መሆን አይችልም እያልኩኝ አይደለም፣ ይችላል። ምክንያቱም አንድ ጠንቋይ ጠንቋይ ለመሆን የሚዋረሰው አውሊያ አለ or ከራማ አለ። ለዚህ አውሊያ ወይም ከራማ ደግሞ ራሱን የቻለ ግብር አለ። የሰው ደም ሊሆን ይችላል፣ የበሬ ሊሆን ይችላል። ልጅ እምቢ ብሏቸው ከመጡ ሴቶች ጋር ይሆናል። ከኔ ጋር ከተኛችሁ መውለድ ትችላላችሁ ብሎ መገናኘትም ሊሆን ይችላል። ከዛ በኋላ ከሱ የተወለደ ልጅ ደግሞ የአእምሮ ዘገምተኛ ይሆናል። Or ካደገ በኋላ ነውጠኛ፣ ጸበኛ ሰው ይሆናል። ስለዚህ ነገር ማወቅ የምትፈልጉ ከሆነ by the way guys የመምህር ግርማ ቪዲዮን ማየት ብቻ በቂ ነው። ጠንቋይ ለመሆን መንፈሱ ስለሚያስፈልግ፣ መዋረስ ስለሚያስፈልግ ከወንድ ጋር የሚተኙ ጠንቋዮችም አሉ። ጽንስ ማጨናገፍ ሊሆን ይችላል። ሌላ ሌላ ብዙ ነገር ነው ያለው። ታሜ ደግሞ እነዚህን ግብሮች በተገቢ ያሟላ ሰው ነው። እጁ ላይ ሰዎች ሲሞቱበት ይህ ጠንቋይ አይችልም ምናምን ይላል ሰው። ግን ያው ግብር ስለተደረገ ነው፣ ያ ሰው እንደ ግብር ነው የተወሰደው። እኔ የገረመኝ ነገር ደግሞ የሆነ ሰው 52 ሺህ ብር ይቀበለዋል። ላዳ ታክሲ ልግዛልህ ብሎ ማለት ነው። ያው ጠንቋይ ቤት እየሄድክ የምታፈነድድ ከሆነ ግዴታ ብሩ ጠንቋይ ተቀብሎ መባረክ አለበት። በእነሱ ቋንቋ ልባርከው ብሩ ምናምን ይላል። መኪናዋም ተገዛች፣ ግን ከነ ሊብሬዋ ገቢ ያደረጋት ሰውየው ጨለለ። ከዛ በኋላ ከሚስቱ ጋር አፋቶታል። By the way ሰውዬ እና ጋሽ ታምራት ሲታሰር በባንክ አካውንቱ 150 ሺህ ብር ነበር የተገኘበት። አስቡት፣ በዛ ሰዓት እስከ 1 ኪሎ የሚደርስ ወርቅም ተገኝቷል በቤት ውስጥ። ይህ ሽጉጥ፣ የእጅ ቦምብ፣ ጥይት ምናምን እሱ ያለ ነበር። ካሁን የነገርኳችሁ information ያው ሀቀኝነት ላይኖረው ይችላል ብዬ የተውኩት ነገር ስላለ ነው ያሳጠርኩባችሁ። By the way ግን ያው የኢትዮጵያ ነገር ታውቁታላችሁ። እንደዚህ አይነት information website ላይ አይገኝም። ዶክተር አብይ ወደ ስልጣን ከመጣ በኋላ በምህረት ከፈታቸው ታራሚዎች መካከልም ታምራት ነበረ። ታምራትም የተናገረው ነገር ነበረ። ስንት ጠንቋይ በሞላበት ሀገር እንዴት ነው እኔ የምታሰረው? ስለዚህ ጉዳዩ የዘረኝነት ነው ብሏል። አሁን የት እንዳለ አላውቅም። By the way እስኪ የምታውቁ ከሆነ comment ላይ ጻፉልኝ። ግን ጋሽ ታምራት ጋር ሲመላለሱ የነበሩ አርቲስቶች ነበሩ፣ ታዋቂ ሰዎችም አሉ። በህይወት የሌለ ሰው አልጠራላችሁም፣ አይዟችሁ። ግን አንደኛዋ ፍቅር አዲስ ነበረች። አሁን የማሰማችሁ ዘፈኖች ለታምራት ገለታ በፍቅር አዲስ የተዘፈኑ ዘፈኖች ናቸው። አሁን ደግሞ የማትጠብቁት ማለት ነው ትዕግስት በቀለ ቲጂ፣ አብዛኞቻችን የምናውቃት አውደ ዓመቱ በሚል ዘፈን ነው። ግን እሱ ዘፈን ለታምራት ገለታ እንደተዘፈነ ታውቃላችሁ?
ምንም አደባለስ አያስፈልገውም guys። ንስሐ ገብተውም ሊሆን ይችላል፣ life ኣቸውም ቀይረው ሊሆን ይችላል። ግን በ past life ኣቸው ጥለውት ያለፈ ነገር አለ። እሱን አሻራ ነው እየተናገርኩ ያለሁት፣ ቅር እንዳይላችሁ ብዬ ነው። በደንብ ካያችሁት ግጥሙ by the way የጠንቋይ የጠንቋይ የሚል ነገር አለ። ፈረስ ከመች ጀምሮ ቅቤ የሚያስፈልገው ይመጣል አጅሬው ስትልስ ማን ነው የሚመጣው? አጅሬው ማለት ነው። አያችሁ guys፣ አንዳንድ ጊዜ እንደዚህ አይነት ዘፈን ስንሰማ ዘፈን በመሰረቱ ኃጢአት ነው የሚባለው እንደዚህ አይነት ግጥም ስለሚጨመርበት ነው። ብቻ የእናንተ ሀሳብ ማወቅ እፈልጋለሁ። ሌሎች ለጋሽ ታምራት የተዘፈኑ ዘፈኖች ካሉ comment ላይ ጻፉ።
በኢትዮጵያ ለመጀመሪያ ጊዜ የእግሩን እጣቢ በረብጣ ብር ሽጦ እንዲጠጡ ያደርግ እንደነበረ የዘጠናዎቹ ትውስታዎች ናቸው። ታምራት ገለታ።
የእግር እጣቢ መድኃኒት ነው እንዳያልቅባችሁ እየተባለ ሰዎች እየጠጡ እንደነበረ ነው የማውቀው እኔ።
ከድምፃዊያን እስከ አርቲስቶች ተከታይ ያላቸው፣ አልሞትም አርጋለሁ እያለ ሳያርግ እበራለሁ ክንፍ አለኝ ሲል ማጎብገብ እንኳን ሳይችል ለ10 ዓመታት ሲሰራበት ከነበረው የጥንቁልና ቢዝነስ ላይ የፌዴራል ጠቅላይ ፍርድ ቤት ይበቃል በቃ በማለት በሰው ማታለል ወንጀል ነሐሴ 6 2001 ዓ.ም ያሉትን ባለ ሶስት ኮከብ ሆቴል፣ ሶስት ተሽከርካሪ መኪኖችን እንዲሁም በስራው ያገኛቸውን ንብረቶች መንግስት እንዲወርስ ወስኖ ወደ ወህኒ ቤት የተላከው አባብዬ ወይም ታምራት ገለታ በ2010 በምህረት ከተፈታ በኋላ በሰሞኑ በቲክቶክ መንደር በመታየቱ ስሙ እንደ አዲስ እንዲነሳና ትውስታንም ቀስቅሷል።
እሺ ቤተሰቦች፣ ለዛሬ ያስኳቸው ቪዲዮዎች እነዚህን ይመስሉ ነበረ። አሪፍ ቆይታ እንደነበረን እርግጠኛ ነኝ። ዘና ፈታ እንዳላችሁና ቁም ነገር እንዳዘላችሁባችሁም በተጨማሪ እርግጠኛ ነኝ። ቪዲዮ like ሳታደርጉ የጀመራችሁ like አድርጎ ሀሳባችሁን አሁንም comment ላይ በነፃነት አስቀምጡልኝ። ይህንን ቻናል ደግሞ subscribe ያላደረጋችሁ አሁኑኑ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።